ሰላም ጤና ይስጥልኝ፣ እንደምን አላችሁ የትርታ ታይምስ ቤተሰቦች። ባለፉት ጊዜያት የፕሮቴስታንት እምነት አገልጋዮች ላይ የተለያዩ ቅሬታዎች ይነሳሉ። ቅሬታ የሚነሳባቸው ምክንያት ደግሞ ዘይት ይሸጣሉ፣ የተለያዩ ነገሮችን በቤተ ክርስቲያን ውስጥ ያለ አግባብ ያደርጋሉ በሚል የተለያዩ የፕሮቴስታንት እምነት አገልጋዮች ስማቸው ይነሳል። እነ እዩ ጩፋ፣ እነ እስራኤል ዳንሳ፣ እነ ይዲዲያ፣ እነ ሱራፌል ደምሴ በጣም ብዙ ናቸው። እነዚህ በተለያየ ጊዜ በሚዲያው ላይ ስማቸው ይጠራል። እንደዚህ አይነት ድርጊት አደረጉ ተብሎ ከሰሞኑ ደግሞ ከዛ ለየት ያለ ነገር በማህበራዊ ሚዲያ ላይ እየሰማን ያለ ነው። ከሰሞኑ በማህበራዊ ሚዲያ ላይ በተከታታይ በተለይ ደግሞ ሁለት አገልጋዮች ላይ ነው ስማቸው እየተጠራ የተለያየ ድርጊት አድርጓል የሚሉ ግለሰቦች ቅሬታቸውን እያቀረቡ ነው ያሉት። እነሱ የሚያቀርቡት ቅሬታም ደግሞ አንዳንዶቹ መሬት ተወስዶብኛል፣ መኪና ተወስዶብኛል፣ ተጭበርብረናል የሚሉ ሀሳቦችን እያነሱ ነው ያሉት። አንዳንዶቹ እየተናገሩ እንዳሉት እዛ ሚዲያ ላይ ወጥቶ እያስፈራሩን ነበረ ይህ መረጃ እንዳናደርስ፣ እንዲሁም ከዛ ያለፈ የራሳቸው የሆነ ጨለማ እስር ቤት አላቸው። እዛ እያስገቡ እያስፈራሩን ይለቁናል። እንዲሁም ወደ ህግ አካላት በምንሄድበት ሰዓት ደግሞ የህግ አካላት እነሱን ይተባበራሉ፣ ምንም ሊያደርጉልን አልቻሉም የሚሉ ሀሳቦች እያነሱ ነው ያሉት። ይህ ጉዳይ የተነሳው እንግዲህ ባለፉት ዕለት አርቲስት ሰራዊት ፍቅሬ በማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነበረ። መነጋገሪያ የሆነበት ዋነኛው ምክንያት ደግሞ ሐዋርያው ይዲዲያ ጳውሎስ በሚያገለግልበት ቤተክርስቲያን ትንቢት ተናግሮ ነበረ። ያ ትንቢት ደግሞ አርቲስት ሰራዊት ፍቅሬን በቀጥታ የነካበት ሁኔታ አለ። በዛ ጉዳይ ላይም ደግሞ አርቲስት ሰራዊት ፍቅሬ በሁለት ሚዲያዎች ላይ ቀርቦ ያን ጉዳይ እየተናገረ ነበረ። እኔ ምንም ማውቀው ነገር የለም፣ ዝም ብሎ እየተወራ ያለ ወሬ ነው፣ ይሄን ዝም ብዬ ነው ያየሁት፣ እንደውም እዚህ ሚዲያ ላይ መጥቼ ሁላ መናገር አልፈልግም ነበረ ብሎ ተናግሮ ነው ያለው። የቀረበበት ሚዲያ ደግሞ የኔታና የእኛ ቲዩብ በማህበራዊ ሚዲያ በዩቱብ ላይ የምናውቃቸው እዛ ላይ ቀርቦ ነው የራሱን ሀሳብ የገለጸው ማለት ነው።
አርቲስት ሰራዊት ፍቅሬ ሰርቋል፣ ፕሮፖዛሉን ወስዷል ካለው ትንቢት በኋላ የተሰሩ ዘገባዎች ናቸው እነዚህ ዘገባዎች የተሰሩት። ስለዚህ ዋናው ሰራዊት ፍቅሬን ለመደገፍ የሚል ነገር ነው ይዘው እነዚህ ሚዲያዎች እየሰሩ ያሉት የሚለውን ሀሳብ ነው ብዙ ሰዎች እያነሱ ያሉት። አንዳንዶች ደግሞ እንኳን እሰይ እንኳን አደረጉ፣ እስካሁን ራሱ ዝም ተብሎ ነበረ። እነዚህ ነቢያት እያጠፉ እየታዩ ዝም ተብሎ ነበረ። ስለነሱ የሚናገር ወይንም እነሱ ያጠፉትን ነገር በአደባባይ ወጥቶ የሚናገር ሚዲያ አልነበረም። አሁን ግን ይኸው የእኛ ቲቪም እነ የኔታም ሌሎችም ሚዲያዎች እያነሱት እየተናገሩ ስለሆነ እንደውም ጥሩ ነገር ነው ያደረጉት፣ እሰይ እንኳን የሰራዊት ጉዳይ እንኳን ተነሳ የሚል ነገርም እያነሱ ነው የሚገኙት አሁን እንዳየ ነው።
ሌላው ነገር ደግሞ በነዛው ሚዲያዎች ላይ ቄስ ግርማ የሚባሉ ሰው በዛ ሚዲያ ላይ የራሳቸውን ሀሳብ እየገለጹ ነው ያሉት። የተለያየ ጊዜ የእነሱን መረጃ ላወጣ እፈልጋለሁ፣ ነገር ግን ያስፈራሩኛል። አሁን ግን እነዚህ መረጃዎች አውጥቼ ነው ያለሁት ብሎ እነዛ ነቢያት እንዳጭበረበሩ ህዝቡን እያታለሉ እንደሆነ እየተናገረ ነው ያለው። በዚህ ጉዳይ ላይም እንግዲህ በእነሱ ላይም የተነሱ ሀሳቦች አሉ። ለምንድን ነው ይህን መረጃ ካወቃችሁ እስካሁን ይዛችሁ የተቀመጣችሁት? ምክንያቱም ቀድሞም አብራችሁ እያገለገላችሁ ነበረ ከነዚህ ሰዎች ጋር የአንድ እምነት አካል ናችሁ። ነገር ግን ይህን መረጃ አፍናችሁ ደብቃችኋል። ይህን ነገር ለምን ወደ ሚዲያ አላወጣችሁም? ምክንያቱም ከዚህ ቀደምም ሚዲያዎች ነበሩ፣ እንደዚህ አይነት ሚዲያዎች ነበረ። ነገር ግን አሁን ላይ ለምን በትኩረት ይህን ነገር ልታደርጉ ቻላችሁ? በተለይ ደግሞ አሁን እነዚህ ቅሬታ አቅራቢዎች ከመጡ በኋላ ነው እርስዎ መጥተው ወደ ሚዲያ እየተናገሩ ያሉት የሚሉ ሀሳቦች እየተነሱ ነው። በተለይ ደግሞ በሁለት ሚዲያዎች ላይ ብቻ መቅረቡ አነጋጋሪ አድርጎት ነው ያለው። ሌላው ነገር ደግሞ እነዚህ ሰዎች ተጭበረበርን ካሉ፣ እንደዚህ አይነት ማስረጃ ካላቸው አሁንም ቢሆን የህግ አካላት ስላሉ ወደ ህግ አካላት ማቅረብ አለባቸው የሚሉ ሰዎች ሀሳባቸውን እየገለጹ ነው ያሉት። ማስረጃ ካላቸው ማንም ከህግ በላይ የሚሆንበት ምክንያት ስላሌለ እነዚህ ሰዎች ወደ ህግ ማቅረብ አለባቸው። አሊያም ግን ይህ ዓላማው ወደ ሌላ መንገድ የሚሄድ ከሆነ፣ ነገ እውነታው ሌላ ሆኖ የሚወጣ ከሆነ፣ አንደኛ አሁን እነዚህ እየሰሩ ላሉት ግለሰቦችም ጥሩ ነገር አይደለም። ሌላው ነገር ደግሞ በእምነቶቹ ውስጥ ራሱ ችግሮችን ያመጣል። ስለዚህ ትኩረት አድርጎ የእምነቱ ዋነኞች አገልጋዮች፣ ከላይ ያሉት አገልጋዮችም በዋነኝነት ይሄ ነገር ወደ መንገድ መመለስ አለባቸው። አለበለዚያ ግን ነገሩ ወዳልሆነ መንገድ ይነሳል የሚሉ ሀሳቦች እየተነሱ ነው ያሉት። እኛም በዚህ ጉዳይ ላይ ሀሳባችንን የምንሰጠው ብዙ ሰዎች እንዳሉት ይህ ነገር እውነት ከሆነ፣ ድርጊቱ እየተደረገ ከሆነ እነዚህ ሰዎች ወደ ህግ አካላት ቀርቦ በህግ ሊጠይቁ ይገባሉ። አለበለዚያ ግን በማህበራዊ ሚዲያ ላይ እንደዚህ በወሬ የሚሆን ነገር ከሆነ ለስምም ጥሩ አይሆንም ብለን እናስባለን። ወደ ሁለተኛው መረጃችን እንለፍ። እንግዲህ በሀገራችን ውስጥ ብዙ ጊዜ የልብ ህመማን ገንዘብ በማጣት ምክንያት፣ በተለያየ ምክንያት ህይወታቸው ሲያልፍ እንሰማለን።
የልብ ህሙማን ብቻ ሳይሆኑ በአጠቃላይ ታማሚዎች ሁሉ ታማሚዎች በብዛት የሀገራችን ሰዎች ድህነቱ በጣም የተቆራኛቸው፣ ድህነቱ ያጠቃቸው ስለሆኑ ህመም የደረሰባቸው ሰዎች ሁሉ ሕክምና ሳያገኙ ህይወታቸው ከምድር ላይ የሚያልፍበት አጋጣሚ በጣም ብዙ ነው።
በተለይ ደግሞ ይህን በዋነኝነት እንደዚህ የሆነበት ምክንያት የሕክምና ቦታዎቹ ሀገር ውስጥ ያለመገኘታቸው ነው። እነዚህ የሕክምና ተቋማት በውጭ ሀገር ላይ ነው አብዛኛውን ጊዜ የሚገኙት። ወደ ህንድ ሀገር፣ በተለያዩ አውሮፓ ሀገር ሄዶ ነው በእንደዚህ አይነት ህመም የታመሙ ሰዎች ሕክምና የሚያደርጉት። በኩላሊት በሽታም እንደዛውም በኩላሊት በሽታ ንቅለ ተከላም በሀገር ውስጥ እስካሁን እየተደረገ አይደለም። ወደ ተለያየ አውሮፓ ሀገር ተልኮ ነው እንደዚህ አይነት ንቅለ ተከላዎች ሕክምናዎች የሚደረጉት ማለት ነው። አሁን ላይ ደግሞ በሀገር ውስጥ የተጀመሩ እንቅስቃሴዎች አሉ። እነዛን ነገሮች በሀገር ውስጥ ለማስቀረት በልብ ህመም የተቸገሩትን፣ ገንዘብ ያሌላቸውን፣ ችግር ያለባቸውን ሰዎች የሚረዱ ማህበሮች እየተቋቋሙ ነው ያሉት። ከዛ ውስጥ ደግሞ እነ አርቲስት መሰረት መብራቴ የተሳተፉበት አንድ ማህበር አለ። ያ ማህበርም ደግሞ ከታህሳስ 23 እስከ 25 ነው የሚቀጥለው።
በዚህ ፕሮግራም ላይ የልብ ህሙማን የሆኑ ህጻናትን ለመደገፍ ነው ይሄ ፕሮግራም የዘጋጀው። በዚህ ፕሮግራም ላይም ደግሞ አርቲስት መሰረት መብራቴ እሷ ነች ሌሎች አርቲስቶችን እያስተባበረች እየሰራች ያለችው። እንግዲህ በዚህ ፕሮግራም ላይ ከታህሳስ 23 እስከ ታህሳስ 25 ድረስ መልካም የሆኑ ስራዎችን እየሰሩ ይገኛሉ። በተለይ አንድ ምሳሌ አለ። የከብቶች በረት ሳጥን አለ። በዛ በከብቶች በረት ሳጥን ውስጥ በስጦታ እቃ የተጠቀለለ ነገር ይቀመጣል። ያቺ በስጦታ እቃ የተጠቀለለች ነገር ግን የህፃናት ቁጥር ነው። ህፃናት ለመታከም ወረፋ ይዘው ያሉ ህፃናት ቁጥር ነው በዛ በስጦታ እቃ መጠቅለያ ውስጥ ያለችው። አንድ ሰው እኔ ለማሳከም ፈልጋለሁ፣ ገንዘብ አለኝ የሚል ሰው ሄዶ ያቺን በስጦታ እቃ የተጠቀለለች ነገር ሲያነሳት ቁጥሯ ትወጣለች። እዛ ቁጥር 3ም ሊሆን ይችላል፣ 2ም ሊሆን ይችላል፣ ወይ 5 ወይ 10 ቁጥር ሊሆን ይችላል። ያቺ ቁጥር የዛን ልጅ ስም ነው ያለችበት እና የዛን ሰው ሙሉ ወጪውን ችሎ የሚያሳክምበት ነገር ነው እና እንደዚህ አይነት ተግባራቶች ነው አሁን በዚህን ሰዓት የተፈጸሙ የሚገኙት። ከታህሳስ እስከ 23 እስከ 25 ነው ይህ ጉዳይ የሚቀጥለው።
ከዚህ ውጪም ደግሞ ሌላ የተደረጉ እንቅስቃሴዎችም አሉ። በ SMS እነዚህን ህፃናት የልብ ህመምተኞችን መርዳት የምንችልበት መንገድ ተከፍቶ ነው ያሉት። 6710 ላይ ከ A እስከ D ያሉ ፊደሎች አሉ። A ብለን ከላክን 1 ብር፣ B ብለን ከላክን 10 ብር፣ C ብለን ከላክን ደግሞ 50 ብር፣ እንዲሁም ደግሞ D ብለን ከላክን 100 ብር እንልካለን ማለት ነው። ይህ ነገር እንግዲህ በጣም ጥሩ ነገር ነው። ምክንያቱም ደግሞ አሁን ላይ ቴክኖሎጂ በጣም ሰፊ ስለሆነ ሁሉም የስልክ ተጠቃሚ ነው። ይህን ነገር ደግሞ ተደራሽ ለማድረግም ዋና ሚና ይጫወታል ስልክ። ሁሉም ከያለበት ይህን ነገር ለመርዳት በጣም ቀላል ይሆናል ማለት ነው። ሁሉም ካለበት ያለውን ያቅሙን ለነዚህ ልብ ህመምተኞች ልከን ነገም ደግሞ እኛም የምንሆነው ነገር አይታወቅም ስለሆነ ይህ ሕክምና በሀገር ውስጥ በስፋት ከተጀመረ ነገ እንኳን የሆነ ችግር ቢፈጠር በሀገራችን ውስጥ ታክመን የምንድንበት ሁኔታ ይኖራል ማለት ነው። በአጠቃላይ ሁላችሁም በዚህ ነገር ላይ እንድትሳተፉ መልእክታችንን እያስተላለፍን የዛሬ ፕሮግራማችንን በዚሁ እናጠናቅቃለን። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።